ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሰላም ይልማ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የደቡብ ሱዳኖች ሙርሌ ጎሳዎች በጋምቤላ ክልል 8 ሰዎች ስለመግደላቸው፣ በወይብላ ማርያም ስለተፈጠረው ግጭት፣ በአዲስ አበባ ስለተፈጸመው ነገርና የባልደራስ መግለጫ፣ ፕሬዚዳንት ሳህለወርቅ ስለ ሀገራዊ ውይይት ያስተላለፉትን መልእክት በዜናችን አካተናል። የኢትዮጵያ ጦር ከአብዬ ግዛት ሊወጣ ስለመሆኑ፣ እነዚህና ሌሎች ትኩስ መረጃዎችን ታዳምጣላችሁ። ተጨማሪ ዜናዎቻችንና ፕሮግራሞቻችን ለመከታተል የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የክልሉ ፖሊስ አስታወቀ። በጥቃቱ የ8 ሰዎች ሕይወት ሲያልፍ በ5 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱ ተገልጿል። የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኡባንጎ በጋምቤላ በዚህ ሰዓት በጋ ስለሆነና ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት ስለሆነ የታጣቂዎች የመግባትና የመውጣት አዝማሚያ አለ ብለዋል። የሙርሌ ታጣቂዎች ትናንትና ድንበር አቋርጠው በመግባት በኒዌር ዞን አኮቦ ወረዳ በካንካ ቀበሌ ድንገተኛ ተኩስ በመክፈት የ8 ሰዎች ሕይወት ወዲያውኑ ሲያልፍ 5 ሰዎች ላይ ከባድና ቀላል ጉዳት መድረሱን አመልክተዋል። ኮሚሽነር አቡላ አክለው ክልሉ በአሁኑ ሰዓት ልዩ ኃይሉንና ሚሊሻውን በመጠቀም ሰላምና ጸጥታውን የማስከበር ስራውን እየሰራ መሆኑን ተናግረዋል። ኮሚሽነሩ የአካባቢው ማህበረሰብ የታጣቂ ቡድኑን እንቅስቃሴ ነቅቶ በመጠበቅ ለመንግስት ተገቢውን ጥቆማ ማድረግ እንደሚኖርበት አሳስበው በደረሰው ጉዳት ማዘናቸውን ገልጸዋል። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በኒዌር ዞንና በአኝዋ ዞኖች ገብተው በርካታ ህጻናትን አፍነው ሲወስዱ ከ170 በላይ ሰዎች ደግሞ ህይወታቸው ማጣታቸው ይታወሳል። ከ2000 በላይ ከብቶች መውሰዳቸውንም ኮሚሽነሩ አስታውሰዋል። በወቅቱ የኢፌዴሪ መከላከያ ሰራዊት ወደ ደቡብ ሱዳን በመግባትና ታጣቂዎቹ የሚኖሩበትን አካባቢ ላይ ጥቃት በመፈጸም ታፍነው ከተወሰዱት ህጻናት መካከል ከ100 ህጻናት በላይ ወደ ቤተሰቦቻቸው መመለሱን አስረድተዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባወጣው መግለጫ በአዲስ አበባ በስተምዕራብ በሚገኘው የወይብላ ማርያም ቤተክርስቲያን ለጥምቀት የወጣ ታቦትና አጅበውት በነበሩት ህዝበ ክርስቲያን ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈቱ ታቦቱ ወደ ቤተክርስቲያን እንዳይገባ ባደረጉት ክልከላና ይህንን ተከትሎ በተፈጠረ ግጭት በርካታ ምዕመናን ለጉዳት መዳረጋቸውን አሳውቋል። ፓርቲው በዚህ ግጭት ከልጅ እስከ አዛውንት የአካልና የስነ ልቦና ጉዳት በምዕመናኑ ላይ መድረሱን ተገንዝቤያለሁ ብሏል። በርካታ ምዕመናን በሕክምና መስጫ ተቋማት ሕክምና እየተከታተሉ እንደሆነም ለመረዳት ተችሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው ላይ በደረሰው ጉዳት ጥልቅ ሐዘን የተሰማው መሆኑን ገልጾ የኦህዴድ ወይንም ብልጽግና መንግስት አሁንም ሕግ የማስከበር ተቀዳሚ ተግባሩን አለመወጣቱን ባልደራስ አበክሮ ያወግዛል ብሏል። አሁንም እየደረሰ ላለው ውጥረትና ግጭት መንግስት ሕግ እንዲያስከብር እንጠይቃለን። ጉዳት ያደረሱት የጸጥታ አካላት ተጠያቂ እንዲሆኑም ባልደራስ ይጠይቃል ብሏል በመግለጫው። በትናንትናው ዕለት የወይብላ ማርያም ታቦት በተፈጠረ ግርግር ወደ መንበሯ እንዳትገባ ተደርጎ እንደነበረ የሚታወስ ሲሆን በዚሁ ከጸጥታ አካላት ጋር በነበረ አለመግባባት የ3 ሰዎች ሕይወት ማለፉ ታውቋል። በዛሬው ዕለትም በከተማዋ የሚገኙ የእምነቱ ተከታዮች በአንድነት ተሰባስበው የወይብላ ማርያም በሰላም ወደ መንበሯ ተመልሳለች። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጻዲቅ መንግስት እናት ቤተክርስቲያንን የመጠበቅ ኃላፊነት አለበት ብለዋል። የኢትዮጵያ ሀገራዊ ምክክር በመሰረታዊ ሀገራዊ ጉዳዮች ላይ መግባባት እንዲኖር እንደሚያደርግ ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ፕሬዚዳንቷ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በህገ መንግስቱ መሰረት የኢትዮጵያ ሀገራዊ ምክክር ማቋቋም አዋጅን ባለፈው ሳምንት መፈረማቸውን አስታውቀዋል። መፈረም ኃላፊነቴ ቢሆንም የእውነተኛና አካታች ብሔራዊ ምክክር ቁልፍነት ስለማውቅ ስለሰራሁበት ውጤቱንም ስላየሁት አምንበታለሁ ነው ያሉት። ምክክሩ በመሰረታዊ ሀገራዊ ጉዳዮች ላይ መግባባት እንዲኖር ያደርጋል። ሀሳብን በግድ መጫንን፣ ጦር መማዘዝን፣ ህዝብን፣ ሀገርን አደጋ ላይ መጣልን ከመሳሰሉ አደጋዎች እንደሚያድንም ተናግረዋል። የንግግር፣ የመደማመጥ፣ የመከባበር አዲስ ባህል ይፈጠራል። እንደኛ ከአውዳዊ ጦርነት ማግስት ለሚገኝ ሀገር ጠቀሜታው ግልጽ ነው ብለዋል። ይህንን ሀገራዊ ምክክር እንዲመራና እንዲያካሄድ የሚቋቋመው ኮሚሽን አባላት ጥቆማ ሲካሄድ መቆየቱን በማንሳት ለአንድ ሳምንት ከተራዘመ በኋላ ጥር 13 2014 ዓ.ም እንደሚያበቃም ጠቁመዋል። ለኮሚሽነርነት የተጠቆሙ ሴቶች ቁጥር አነስተኛ ይሆናል ብዬ ሰጋለሁ ያሉት ፕሬዝዳንቷ ሴቶች መጠቆም አለባቸው ብለዋል።
ጦርነቱ በሴቶች ላይ ያስከተለው ሁኔታ ገና በብዙ የሚታይ ነው። ሴት ሰለባ ብቻ ሳትሆን የመፍትሄ አካል መሆኗንም ከግንዛቤ መውሰድ አለበት ያሉት ፕሬዚዳንቷ የሴት ኮሚሽነሮች መኖር ካላቸው አጠቃላይ ኃላፊነት ጋር የእነዚህንም ሴቶች ድምጽ ይሆናሉ ሲሉ ገልጸዋል። ቻይና ለኢትዮጵያ 2.2 ሚሊዮን ዶዝ የኮቪድ-19 ክትባት ድጋፍ ለማድረግ የስምምነት ሰነድ ፈረመች። በኢትዮጵያ የቻይና አምባሳደር ዛኦ ዚሆን እና የጤና ሚኒስቴሯ ዶክተር ሊያ ታደሰ የድጋፍ ስምምነቱን ተፈራርመዋል። ድጋፉ ቻይና የአፍሪካ ሀገራት የኮሮና ቫይረስ ለመከላከል የሚያደርጉትን ጥረት ለማገዝ ቃል መግባቷን ተከትሎ የተደረገ እንደሆነ በፊርማ ስነ ስርዓት ላይ ተጠቅሷል። የጤና ሚኒስቴሯ ዶክተር ሊያ ታደሰ እንዳሉት የቻይና መንግስት ከዚህ ቀደም ለአራት ተከታታይ ጊዜ የሲኖፋርም ክትባት ድጋፍ ማድረጉን አስታውሰዋል። የአሁኑ የ2.2 ሚሊዮን ዶዝ ክትባት ድጋፍ ኢትዮጵያ የኮቪድ-19 ክትባትን ተደራሽነት ለማስፋት የምታደርገውን ጥረት እንደሚያግዝም ገልጸዋል። የቻይና መንግስት እስካሁን 7.5 ሚሊዮን ዶዝ ክትባት ለኢትዮጵያ ድጋፍ ማድረጓን የተናገሩት ሚኒስቴሯ ለዚህ ያልተቋረጠ እገዛ የኢትዮጵያ መንግስት ምስጋና ያቀርባል ብለዋል። የሰሜን ተራሮች ብሔራዊ ፓርክ ለጎብኚዎች ክፍት ሆነ። በጸጥታ ችግር ምክንያት ለጎብኚዎች ዝግ ሆኖ የቆየው የሰሜን ተራሮች ብሔራዊ ፓርክ ዛሬ ለጉብኝት ክፍት ሆኖ ስራ ጀመረ። የቱሪዝም ሚኒስቴር ዴኤታው አቶ ስለሺ ግርማ እንዳሉት በክልሉ በጸጥታ ችግር ምክንያት ለጎብኚዎች ዝግ የነበሩት የላሊበላ ውቅር አብያተ ክርስቲያንና የሰሜን ተራሮች ብሔራዊ ፓርክ ለሀገር ውስጥና ለውጭ ቱሪስቶች ክፍት ሆነዋል። እንደ አቶ ስለሺ ገለጻ በቱሪስት መዳረሻዎች ጎብኚዎች ምቹ አገልግሎት እንዲያገኙ ሆቴሎች፣ መዝናኛ ስፍራዎች፣ አስጎብኚዎችና መሰረተ ልማቶች እንዲሟሉ የማድረግ ስራዎች ተከናውነዋል። በሶማሊያ ክልል በተከሰተ ድርቅ ምክንያት ለተጎዱ ወገኖች የተደረገው ድጋፍ ወደ ህብረተሰቡ የማሰራጨት ስራ እየተከናወነ መሆኑ ተገለጸ። በክልሉ በተከሰተ ድርቅ ሳቢያ በርካታ አርብቶ አደሮች ድጋፍ ይሻሉ ነው የተባለው። የተለያዩ ክልሎች በድርቁ የተጎዱ ዜጎች በአይነትና በጥሬ ገንዘብ ድጋፍ እያደረጉ እንደሚገኙ የክልል አደጋ ስጋት ስራ አመራር ቢሮ ገልጿል። የቢሮ ምክትል ኃላፊ አቶ ሳዲቅ አብዱልቃድር እንደተናገሩት በዛሬው ዕለት 20 ሺህ ኩንታል ምግብና ምግብ ነክ ድጋፍ ወደ ህብረተሰቡ የማሰራጨት ስራ ተጀምሯል። ይህም ዘይት፣ ሩዝ፣ ዱቄትና ሌሎች ሰብአዊ ድጋፎች ያካተተ ሲሆን ለ36 ወረዳዎች የሚዳረስና ለአንድ ወር የሚሆን ቀለብ መሆኑን ተናግረዋል። በሶማሊያ ክልል በተከሰተው ድርቅ ከ230 ሺህ በላይ እንስሳት ህይወት ሲያልፍ ከ2.5 ሚሊዮን በላይ አርብቶ አደሮች ድጋፍ እንደሚሹ መረጃዎች ያመለክታሉ። ቅዱስ ፓትርያርኩ ሕክምናቸውን ጨርሰው ወደ ጽርሐ መንበረ ፓትርያርክ ተመለሱ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሆስፒታል ሲደረግላቸው የነበረውን ሕክምና ጨርሰው በሙሉ ጤንነት ወደ ጽርሐ መንበረ ፓትርያርክ በሰላም ተመልሰዋል። የሱዳንና ደቡብ ሱዳን ፍጥጫ ተከትሎ ወደ አብዬ የተላከው የኢትዮጵያ ሰላም አስከባሪ ኃይል በቀጣይ ወር መውጣት ይጀምራል ተባለ። የተባበሩት መንግስታት ድርጅት የሰላም ማስከበር ዘመቻ ኃላፊ ጂን ፒየር ላክሮስ እንደገለጹት በአብዬ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል የመተካቱ ሂደት በቀጣይ ወር ይጀምራል። ሱዳን በአብዬ ያለው የኢትዮጵያ ሰላም አስከባሪ ጦር እንዲወጣ ጥያቄ አቅርባ የነበረ ሲሆን ጥያቄዋን በተባበሩት መንግስታት ድርጅት ተቀባይነት ማግኘቱ ይታወሳል። ሱዳን የኢትዮጵያ ሰላም አስከባሪ ጦር ይውጣ ያለችው በኢትዮጵያና ሱዳን መካከል በድንበር ጉዳይ አለመግባባት ውስጥ መግባታቸውን ተከትሎ ነው። ኃላፊዋ ላክሮስ ይህንን ያሉት ከሱዳን ሉዓላዊ የሽግግር ምክር ቤት ፕሬዚዳንት አብዱልፈታህ አልቡርሃን ጋር ባደረጉት የስልክ ውይይት ነው ተብሏል። የሽግግር ምክር ቤቱ እንደገለጸው አልቡርሃን ከተባበሩት መንግስታት ድርጅት ኃላፊ ጋር ያደረጉት ውይይት የተባበሩት መንግስታት ድርጅት አብይ ውስጥ ያሉት የኢትዮጵያ ሰላም አስከባሪ ወታደሮችን በሱዳን መንግስት በተጠየቀው መሰረት ለመተካት የመከረ ነበር። በስልክ ውይይቱ ወቅት ላክሮስ የመተካቱንና የመተካቱ ስራ በፈረንጆቹ ቀጣይ የካቲት ወር እንደሚጀምርና እስከ ፈረንጆቹ መጋቢት 2022 እንደሚቀጥል ማረጋገጣቸው ተዘግቧል። ባይደን በዩክሬንና ሩሲያ መካከል ያለው ቀውስ አለመረጋጋት አደጋ ላይ ይጥላል ሲሉ አስጠነቀቁ። የአሜሪካው ፕሬዚዳንት ጆ ባይደን ለሞስኮ በሰጡት ጠንከር ያለ ማስጠንቀቂያ የሩሲያና የዩክሬን ቀውስ የበለጠ አለመረጋጋት አደጋ ላይ እንደሚጥላቸው ተናግረዋል። ባይደን በዋይት ሀውስ ለጋዜጠኞች እንደተናገሩት ሩሲያ ከወረረች ተጠያቂ ትሆናለች ብለዋል። ዋሽንግተንና ምዕራባውያን አጋሮች ሩሲያ ዩክሬንን ከወረረች በኢኮኖሚና በፖለቲካዊ ላይ ማዕቀብ እንደሚጥሉ በተደጋጋሚ ዝተዋል። ሞስኮ እነዚህ ማስጠንቀቂያዎች ውድቅ አድርጋ እየተባባሰ የመጣውን የጸጥታ ሁኔታ ኔቶና የአሜሪካ ተጠያቂ አድርጋለች። ምዕራባውያን የጸጥታ ጥያቄዎቻቸውን በቁም ነገር ካልወሰዱት ግልጽ ያልሆነ ወታደራዊ ቴክኒክ ምላሽ እንደሚሰጥ አስጠንቅቋል። ውሳኔዎቻቸውን ማክበር ቀውሱን እንደሚያረጋጋ ተናግረዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።